አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እጅግ መደመጥ ያለባቸው ወሳኝ የሆኑ መረጃዎች የወጡ ሲሆን የኢትዮጵያ አየር መንገድ በረራ ሊጀምር መሆኑ በዛሬው ዕለት ተገልጿል። አየር መንገዱ ከደቂቃዎች በፊት ያሳወቀው ይህ በረራ መቼ ነው የሚጀምረው፣ የትስ ሀገር ነው የሚሉትን በዝርዝር እናደርሳለን። በሌላው መረጃችን የ1 ሊትር ቤንዚን ዋጋ ከ300 ብር በላይ ማለፉ እንዲሁም እስከ 500 ብር ድረስ አንዳንድ ቦታዎችም እንደገባ መረጃዎች እየወጡ ይገኛሉ። ይህ የቤንዚን ችግር በከፍተኛ ሁኔታ እየተስተዋለ ነው። እልባት ይሰጠን የብዙሃኖች ድምፅ ነው። ዝርዝሩን ወደ እናንተ የምናደርስ ሲሆን በሌላው መረጃችን አስደንጋጭ የሆነ ክፍያ ለኤሌክትሪክ ኃይል እየከፈልን እንገኛለን የሚሉ በዛሬው ዕለት አንዳንድ መረጃዎች ወጥተዋል። የእሱንም የምናደርሳችሁ ሲሆን የደመወዝ ማሻሻያ አልተካተተልንም የሚል መረጃም በዛሬው ዕለት ተሰምቷል። የእሱንም ይዘናል። በሌላው መረጃችን ከአዲስ አበባ ገቢዎች ቢሮ የተሰማ ትኩስ መረጃ አለ። ይህንና መሰል መረጃዎችን በዚህ ሰዓታችን የምናደርሳችሁ ይሆናል። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። በቅድሚያም በዛሬው ዕለት የመሰረት ሚዲያ መረጃ እንደሚጠቁመው ከሆነ የአዲስ አበባ ገቢዎች ቢሮ ቤታቸው ፈርሶባቸው ወደ ሌላ ቦታ የተዘዋወሩ ሰዎችን በፈረሰው ቤት ስም የቤት ግብር እንዲከፍሉ የ text መልእክት እየላከባቸው እንደሆነም አስታውቋል። ቤቴ ካዛንቺስ ነበር። ቤቴም ሲፈርስ ከፈረሰ 3 ወራት አልፏል። ለፈረሰው ቤት ግብር ክፈሉ የተባሉት ያሉት አንድ ግለሰብ መሬትና የቤት መስሪያ ወደፊት እንሰጣችኋለን ስላሉን የምንጠየቀው እሱን ነበር። አሁን ሰዓት ግን ከነ ቤተሰቤ ቱሉ ዲምቱ ኮንዶሚኒየም ተከራይተን እየኖርን ነው። ዛሬ ታዲያ ላፈረሱት ቤት ግብር ክፈሉ ይሉናል በማለት ለሚዲያችን ተናግረዋል በማለት መሰረት ሚዲያ ያቀረበው መረጃ ይህንን ይመስላል። መሰረት አያይዞም በቅርቡ በኢትዮጵያ ኤሌክትሪክ አገልግሎት የታሪፍ ማሻሻያ ማለትም የኢትዮጵያ ኤሌክትሪክ ኃይል አገልግሎት የታሪፍ ማሻሻያን ማድረጉ ይታወሳል። ታዲያ ይህ ማሻሻያ የቫት ክፍያ መጀመሩን ተከትሎ በተለይ ካለፉት 2 ወራት ወዲህ አስደንጋጭ የሆነና እጅግ ከፍተኛ የተባለ ክፍያ እየተጠየቁ እንደሆነ አንዳንድ ዜጎች ተናግረውናል ሲል መሰረት ሚዲያ መረጃውን አውጥቶታል። ደንበኞች እንደሚሉት ለምሳሌ በቅድመ ክፍያ ካርድ የሚጠቀም አንድ ሰው 1000 ብር ቢሞላ ቆጣሪው ላይ የሚታየው የተሞላው የብር መጠን 353.3 ብር ነው። የድርጅቱ ሰራተኞች ለማነጋገር ጥረት ቢደረግም የቫት ክፍያ ነው እንደሚሉት ቫቱ እንዴትና በምን ስሌት እንደሚያሰላ ግን ማስረዳት እንደማይቻል ታውቋል። በተለይ ከቅርብ ጊዜ ወዲህ ከኤሌክትሪክ ኃይል ጋር ተያይዞ ከሕዝብ ተወካዮች ምክር ቤትም እጅግ ከፍተኛ ትችትና ቁጭት ደርሶ እንደነበር የሚታወስ ነገር ቢሆንም ይህ አሰራር መብራት ኃይል እንዴት ያየዋል የብዙዎች ጥያቄ ነው። ታዲያ የእናንተም ሀሳብ አስተያየታችሁን በ comment ስር አስቀምጦልን በቤታችሁ ያለውን ጓዳ ጎድጓዳውን የኤሌክትሪክ ኃይል ላይ የተመረኮዘ መረጃዎችን እንግዲህ ለኤሌክትሪክ ኃይል እንዲደርስ የቻላችሁትን ያክል ማድረጋችሁን አትርሱ። በሀገራችን የቫት አዋጅ መሰረት የቫት ስሌቱ የአገልግሎቱ 15% መሆኑ የሚታወቅ ነገር መሆኑን እንግዲህ መሰረት ሚዲያ መረጃውን አውጥቶት ወደ እናንተ አደርሰናል ማለት ነው። በሌላው መረጃችን የ1 ሊትር ቤንዚን ዋጋ እስከ 500 ብር ድረስ ይገባል እንደተባለ አንዳንድ መረጃዎች እየወጡ ይገኛሉ። ታዲያ ይህ ሁኔታ በየትኛው ሀገር ነው ለሚለው ደግሞ መሰረት ሚዲያ አሁንም መረጃውን አድርሶናል ማለት ነው። በሐዋሳ ከተማ የሚስተዋለው የቤንዚን እጥረት ተባብሶ መቀጠሉ ታውቋል። ማደያዎች አሁንም ቤንዚን መሸጥ ያቆሙ ቢሆንም አሽከርካሪዎች ለ1 ሊትር ቤንዚን ከ300 ብር በላይ በጥቁር ገበያ ከመግዛት ወይንም ለመግዛት እየተገደዱ መሆኑን ያስረዳሉ። ብዙ ማደያዎች አሉ፣ ነገር ግን ቤንዚን የለም። የሆነ ቀን አንዱ ጋር አለ ከተባለ አዳር ተሰልፈን ሳናገኝ እንበተናለን። በየመንገዱ ከየት እንደሚመጣ አናውቅም። የማይታወቅ 1 ሊትር ቤንዚን ከ300 እስከ 500 ብር እየሸጡልን ነው ብለዋል ነዋሪዎች። ታዲያ ይህንን ችግር ለመቅረፍ መንግስት ከጊዜ ወደ ጊዜ የሚወስዳቸው እርምጃዎች ቢኖርም ከህብረተሰቡ ላይ የሚደርሰው አሻጥር ግን ከፍተኛነቱ እየጨመረ ይገኛል። ታዲያ በዚህ ጉዳይ የህግ አካላት ምን ይላሉ? የብዙዎች ጥያቄ ነው። ከቅርብ ጊዜ ወዲህ እንደሚታወቀው የነዳጅ እጥረትን ተከትሎ መንግስት የተለያዩ አይነት እርምጃዎችንና ውሳኔዎችን በማሳለፍ እንደሚገኝ መረጃዎችን እያደረስን እንገኛለን። በተቻላችሁ አቅም ህዝብ ላይ እንዲህ አይነት ስራ የምትሰሩ ከዚህ ድርጊታችሁ ልትጠነቀቁና ልትታቀቡ ይገባል ባዮች ነን። በሌላው መረጃችን ደግሞ የማክሮ ኢኮኖሚ ማሻሻያ ሪፎርምን ተከትሎ የሚከሰቱ የኑሮ ውድነትና ተያያዥ ጉዳዮችን ታሳቢ በማድረግ የመንግስት ሰራተኞች ደመወዝ ማሻሻያ ተደርጎ ከጥቅምት ወር 2017 ጀምሮ ተግባራዊ እየተደረገ መሆኑ ይታወቃል። በሲዳማ ክልል ሰሜናዊ ሲዳማ ዞን ሐዋሳ ዙሪያ የተለያዩ የመንግስት መስሪያ ቤቶች የሚሰሩ የመንግስት ሰራተኞች ግን ከ2012 ጀምሮ በቋሚነት ተቀጥረን እየሰራን ያለን ቢሆንም በአዲሱ የመንግስት ሰራተኞች የደሞዝ ማሻሻያ አልተካተተልንም ሲሉ ቅሬታቸውን ለቲክቫህ ኢትዮጵያ አስገብተዋል። ቅሬታቸውን ካደረሱ መካከል በከተማ ልማትና ኮንስትራክሽን ማዘጋጃ ቤት፣ በትምህርት ዘርፉ፣ በሴቶችና ህጻናት እንዲሁም በህብረት ስራ ጽሕፈት ቤት የሚሰሩ ሰራተኞች መሆናቸው ተገልጿል። በወቅቱ በአግባቡ ማስታወቂያ ወጥቶ ተመዝግበንና ተወዳድረን ማለፋችን ተረጋግጦ የቋሚነት ደብዳቤ ተሰጥቶን ላለፉት 5ና 6 ዓመታት ደሞዝ ሲከፍለን በቆየንበት መደቦች ላይ እየሰራን ባለንበት በአዲሱ የደሞዝ ማሻሻያ አለመካተታችን ለዘርፉ ብዙ ችግሮችን ዳርጎናልም ብለዋል። ለወረዳው ፐብሊክ ሰርቪስና የህዝብ ሀብት ልማት ጽሕፈት ቤትና ለክልሉ ፐብሊክ ሰርቪስ ቢሮ ቅሬታችንን በአካልና በጽሁፍ ብናቀርብም ተገቢውን ምላሽ አልተሰጠንም። ጉዳዩን ለኢትዮጵያ እንባ ጠባቂ ተቋም ለማቅረብ መረጃ እያደራጀን እንደሆነ ነው ሲሉ ተገልጸዋል። ቃላቸውን ለቲክቫህ ኢትዮጵያ የሰጡት የሐዋሳ ዙሪያ ወረዳ ፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት ኃላፊ አቶ ኃይሉ በወረዳው በ2012 የነበረው አግባብነት በሌለው ቅጥር በአንድ መደብ ሶስትና አራት ሰዎችን በተደራራቢነት የመቅጠር ሁኔታ አሁን ለተፈጠረው ችግር ዋነኛ ምክንያት ሆኗል ሲሉ ተገልጸዋል። የክልሉ የበላይ አመራሮች በሚያስቀምጡት አቅጣጫ መሰረት እነዚህ ሰራተኞች በዚህ ክፍት መደቦች የመደላደልና ሌሎች ህጋዊ አማራጮችን በመፈለግ በአጭር ጊዜ ውስጥ እልባት ለመስጠት እየተሰራ መሆኑን አስታውቀዋል። ቲክቫህ ኢትዮጵያ ጉዳዩን እስከ መጨረሻ ተከታትሎ መረጃውን እንደሚልክ ነው እንግዲህ በዛሬው ዕለት የተገለጸው። በሌላው መረጃችን በዛሬው ዕለት የኢትዮጵያ አየር መንገድ በረራ ሊጀምር መሆኑን በደስታ ማብሰሩ ተገልጿል። አዲስ አበባ፣ የካቲት 3 2017፣ ኤፍኤምሲ። የኢትዮጵያ አየር መንገድ በህንድ አምስተኛ የመደበኛ በረራ መዳረሻ ወደምትሆነው ሃይድራባድ ከተማ አዲስ በረራ ሊጀምር መሆኑን አስታውቋል። አየር መንገዱ ከሰኔ 9 ቀን 2017 ጀምሮ ወደ ሃይድራባድ ከተማ በሳምንት 3 ቀናት የሚያደርገው አዲስ በረራ እንደሚጀምር ነው በማህበራዊ ትስስር ገጹ ላይ ያስታወቀው። የዚህ በረራ መጀመር አየር መንገዱ በህንድ የሚኖሩ የበረራ አድማስ ከማስፋቱም በተጨማሪ በአፍሪካና ኤዥያ መካከል ያለውን ዘርፈ ብዙ ግንኙነት ከፍ የሚያደርግ መሆኑ ነው በዛሬው ዕለት የተገለጸው። በሌላው መረጃችን ደግሞ ግሎባል ባንኪንግ ኢትዮጵያ የዲጂታል ባንኪንግ አገልግሎት መስጫ ማዕከል ለአገልግሎት ዝግጁ ማድረጉን በዛሬው ዕለት ቲክቫህ ኢትዮጵያ ገልጾታል። አገልግሎት መስጠት የጀመረው የዲጂታል ባንኪንግ ማዕከል የባንኪንግ ሂሳብ መክፈት፣ ገንዘብ ገቢ ማድረግና ወጪ ማድረግ፣ ቀሪ ሂሳብና የሂሳብ መገለጫ ማሳየት፣ የውጭ ሀገራት ገንዘቦችን መመንዘርና የተለያዩ ክፍያዎችን መፈጸም ያስችላል። በተጨማሪም ያለ ATM ካርድ አገልግሎት ማግኘት፣ ቼክ መመንዘርና ገቢ ማድረግን ጨምሮ ደንበኞች የኢንተርኔት ባንኪንግ አገልግሎት መጠቀም በሚፈልጉበት ወቅት በማዕከሉ በመገኘት ለዚሁ አገልግሎት በተዘጋጁ ታብሌቶች መጠቀም ያስችላቸዋልም ተብሏል። የባንኩ ዋና ስራ አስፈጻሚ ዶክተር ተስፋዬ ቦሩ ይህ ማዕከል ስራ መጀመሩ ባንኩ ተወዳዳሪ እንዲሆን ከማድረጉም ባሻገር የባለ አክሲዮኖችን ጥቅም ከፍ ከማድረግና የሀገርን ኢኮኖሚ ላይ ከፍተኛ አስተዋጽኦ እንደሚኖረውም ተገልጿል። የባንኩ የተቀማጭ ሂሳቡን ከ2.6 ቢሊዮን ብር በላይ ያደረሰ መሆኑና የባንኩ ማጠቃለያ ሀብት 26.6 ቢሊዮን ብር በላይ መድረሱንም በዛሬው ዕለት ማስታወቁን ተመልክተናል። ቪዲዮን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።